ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እሳትን በቤንዚን ካላጠፋው የሚሉት ቀውስ ቸርቻሪዋ አሜሪካና የጦርነቱ ከሰል አራጋቢዋ አሮጊቷ እንግሊዝ፣ የበረዶ ድብ ቭላድሚር ፑቲን፣ የሩቅ ምስራቋ ቻይና ደርባባው ዢ ጂንፒንግን ብሎም የሰሜን ኮሪያዋ አጭሩ ኪም ጆንጉንን ነብር አራስ አድርገው እርፍ ብለውታል። ዛሬ ምሽቱን መላው ዓለምን በቁም እንዘጭ ያደረገ ማስጠንቀቂያን የበረዶ ድብ ቭላድሚር ፑቲን ይዘው ከተፍ ብለዋል። ቭላድሚር ፑቲን አጠር ቀጠን ብላ ይህችን ማስጠንቀቂያ ነው ያስተላለፉት። በዓለማችን ያለ የትኛውም ሀገር ያልታጠቀው በርካታ መሳሪያዎችን ሩሲያ ታጥቃለች። አሁን እነዚያን መሳሪያዎች ልንጠቀም እንችላለን ሲሉ ነው ከባዱን ማስጠንቀቂያ የበረዶ ድብ ቭላድሚር ፑቲን ይዘው ከተፍ ያሉት። በዚህ ማስጠንቀቂያ ከሁሉም በላይ ለንደን ክፉኛ እየተናጠች ነው። የበረዶ ድብ አፍንጫ ስር ሆና እንደ ቤት ውሻ ጅራቷን እያማታችብኝ ነው ያለችው ሩሲያ እንግሊዝ ሆይ ብምርሽ አይማረኝ እያለቻት ነው። የቀበጡለት ሞት አይገኝ በጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ ላይ ነብር አየኝ እያለ ነው። በሂትለሩ ናዚ ዘመን ሳሎኔ ድረስ የገባውን የሩሲያ ጦር ጠንቅቄ ያውቀዋለሁ ብላ ቃሏን ጠብቃ የቆየችው የበርሊኗ ጀርመን እነሆ አሜሪካ መሩ ኔቶ በእኔ ይሁንብሽ ምክርን ሰምታ እስከ ታንክ የገዘፈ የጦር መሳሪያ ድጋፏን ለዩክሬን ለመስጠት መወሰኗ ሲሰማ የሞስኮ ድብ ወዲያው 40 የጀርመን ዲፕሎማቶች ጨርቄን ማቄን ሳትሉ ሩሲያን ለቃችሁልኝ ውጡ ሲል ምሽቱን አሳውቋል። አሜሪካና እንግሊዝ የበረዶን ድብ መፈናፈኛ አሳጥቶ ቋንጃውን መስበሪያው ሁነኛው ጊዜ አሁን ነው ሲሉ ሲማማሉ የሩቅ ምስራቋ ቻይናም ልቡ አብጦ የመድረክ ሞቅታውም የገፋው ይምጣና ይሞክረኝ ስትል የመዘዘችው ዓለምን ጉድ ያሰኘው አዲሱ መሳሪያዋ ወንዱ ይለያል እያለ ከሩሲያ ጎን ለመቆም በተግባር ታይዋንን እየገላመጠ አውስትራሊያን ቀልብ ግዢ ሲል በጃፓን አቋርጦ የኔቶን ጦር ተፋጦታል። የቻይናው አስፈሪው ጦር። የሩሲያ የጦር ሚኒስትር እንግሊዝ የዩክሬንን ጦር ሞስኮን መምታት የሚያስችለውን መሳሪያ ታጥቋል ማለቷን ተከትሎ የሚሉሽን በሰማሽ ገበያ ባልወጣሽ ሲሉ ለሩሲያው እሳት እነሆ ለንደን ሆይ ታጥበሽ ታጥነሽ ጠብቅኝ አይነት እጅግ አስፈሪ ማስጠንቀቂያን የሩሲያ የጦር ሚኒስትር ሰጥተዋል። ሌላው በአሜሪካና እንግሊዝ ግፋ በለው ተነድተው ቁጥር 2 ዩክሬን ለመሆን የቋመጡ የሚመስሉት ስዊድንና የሩሲያ ጎረቤቷ ፊንላንድ ኔቶ ለትዳር መጠየቁ ጉዳይ ሊያቀርቡት መሆኑ ሲሰማ የፊንላንድ ደጃፍ በሩሲያ የሚሳኤል፣ የመድፍ፣ የባህር ሰርጓጅ መርከቦች መናጥ ጀምራለች። የሩሲያ የሳይበር ጥቃት ፈጻሚ ቡድንም ስዊድንና ፊንላንድን እየጎበኘ መሆኑን ነው መረጃዎች ካሁኑ እየወጡ ያሉትም። ሩሲያ ይህች ጥሬ ከዋለች ካደረች አትቆረጠምም፣ ዋጧት ስትል ካልሆነ ውርድ ከራሴ ብላለች። ሩሲያ መጥፎ የሚሰነፍጥ የሞት ሽታ ሶስተኛው የዓለም ጦርነትን በአይነ ህሊናዬ እያሳየኝ ነው እያለች ስታስጠነቅቅ፣ አሜሪካ ከእሳቱ ባይደርሳችሁ ከጭሱ ቅመሱ ስትል መላው ዓለምን ጎራ መለየቱ ላይ ከአዛውንቱ ጆ ባይደን እስከ አንቶኒ ብሊንከን ነጩ ቤተ መንግስትን ነቅለው ወጥተው እግራቸው ወደ ሆዳቸው እስኪገባ ዓለምን እያካለሏት ነው። የሩቅ ምስራቋ ቻይና ደርባባው ዢ ጂንፒንግም በሞቴ አንድ እርምጃ ብቻ ወደፊት ተጠጉ እያለ ይመስላል። ጦርነቱን ከማርገብ ይልቅ በዩክሬን የተነሳውን እሳት በቤንዚን እንዴት ማጥፋት እንደሚቻል ላሳያችሁ እያሉ ከ7 ቢሊዮን የሚልቀውን የዓለም ሕዝብ የሌለበትን የደም ግፊት እያከናነቡት ነው። እድሜ ለአሜሪካና እንግሊዝ ይሁን። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ እሳቱን ለማጥፋት በሞስኮ እንዘጭ እንዘጭ ሲሉ፣ ወዲህ የጦርነቱ ከሰል አራጋቢዋ ሴረኛዋ እንግሊዝ በመከላከያ ሚኒስትሯ በኩል ከባድ ቤንዚንን አርከፍክፋለች። የእንግሊዙ መከላከያ ሚኒስትር የዩክሬን ኃይል የእንግሊዝን መሳሪያዎች በመጠቀም በሩሲያ አፈር ላይ የሚገኙ የሩሲያ ወታደራዊ ኢላማዎችን ያጠቃል ሲሉ መግለጫ መስጠታቸውን ተከትሎ ክፉኛ ቁጣ ውስጥ የገቡት የሩሲያ መከላከያ ሚኒስትር አንዳች ጥቃት ከተሰነዘረ ምላሹ ዩክሬንን ተሻግሮ ለንደንን እንደሚበላ ያመላከተ ቃልን በእንግሊዙ አፍ እንዲህ ሲሉ ሰጥተዋል። የሩሲያ መከላከያ ሚኒስትሩ "Any attempt to do so would invoke an immediate response" ነው ያሉት። ይህም ወደ አማርኛው ስናመጣው የትኛውም በሩሲያ ምድር ላይ የሚፈጸም ጥቃት አጸፋዊ ምላሹን ያገኛል የሚል ነው። ይህ ማለትም ከዚህ በኋላ በሩሲያ መሬት ላይ የሚፈጸም ጥቃት የእንግሊዝ እጅ አለበት ማለት ሆኗል በሞስኮ ትርጓሜ። ይህ በእንዲህ እንዳለ ነው ጀርመን የፖሊሲ ለውጥ በማድረግ ለዩክሬን ታንኮች ልልክ ነው ስትል ሌላ ነዳጅ ያርከፈከፈችው። የጀርመን መንግስት ከባባድ የጦር መሳሪያዎችን ወደ ጦር ቀጠና ያለመላክ ጠንካራ ፖሊሲ እንደነበረ ይታወቃል። ይሁን እንጂ የጀርመን መንግስት ከምዕራቢያን ሀገራት ከፍተኛ ጫና በኋላ ለዩክሬን ጸረ አውሮፕላን ታንኮችን ለመላክ መወሰኑን የተነገረው። ጀርመን ሰራሽ የሆኑ 50 ታንኮች የቴክኒክ ማሻሻያዎች ተደርጎላቸው ወደ ዩክሬን ይላካሉ ነው የተባለው። ጀርመን የፖሊሲ ለውጥ አድርጋ ከባድ መሳሪያዎችን ለዩክሬን እንደምትልክ የተገለጸው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አሊያም ኔቶና የአውሮፓ ህብረት አባል ሀገራት በደቡብ ምዕራብ ጀርመንን በአሜሪካ የጦር ሰፈር ለስብሰባ በተቀመጡበት ወቅት መሆኑን የተነገረው። ታዲያ በዛሬው ዕለትም የሩሲያ መንግስት 40 የጀርመን ዲፕሎማቶችን አገሬን ለቃችሁ ውጡልኝ ማለቱን የቻይናው ሲጂቲኤን ጽፎታል። ይህ ማባረር ከ3 ሳምንታት ጀምሮ በሩሲያ ምድር የተፈጸመ መሆኑን ዘገባው አመላክቷል። ማን በእሳት ሲለበለብ ማን ዳር ቆሞ ያያል በሚል በአሜሪካና እንግሊዝ ገፊነት ስዊድንና ፊንላንድ ወደ እሳቱ ማገዶ ለመሆንም ከጫፍ ደርሰዋል። ሮይተርስን ጨምሮ ሌሎች ባስተጋቡ ዘገባ መሰረት ስዊድንና ፊንላንድ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን የመቀላቀል ጥያቄን በሚቀጥለው ወር ይፋ እንደሚያደርጉ ነው የተገለጸው። የፊንላንድና ስዊድን መሪዎች ግንቦት አጋማሽ ላይ ተገናኝተው ኔቶን የመቀላቀል ጥያቄያቸውን በጋራ ያቀርባሉም ተብሏል። አፍተን ብላዴት የተባለው የስዊድን ጋዜጣ ሁለቱ ሀገራት ኔቶን ለመቀላቀል በሚያቀርቡት ማመልከቻ ላይ አሜሪካና ዩናይትድ ኪንግደም ድጋፍ ለመስጠት ተስማምተዋል ሲል የስዊድን መንግስታት ባለስልጣንን ዋቢ አድርጎ ዘገባውን ይዞ ወጥቷል። ስቶክሆልምና ሄልሲንኪ በቀጠናው ካሉ ሀገራት ጋር ወታደራዊ ግጭት ውስጥ ላለመግባት ሲሉ ራሳቸውን ከወታደራዊ እንቅስቃሴዎች አቅበው ቆይተዋል ብሏል። ይሁን እንጂ ይህ የሁለቱ ሀገራት አቋም ሩሲያ ዩክሬን ላይ ጥቃት ከከፈተች በኋላ እንደ አዲስ መቀየሩን የተሰማው። ይህ ደግሞ ሴራው ከዋሽንግተንና ለንደን መሆኑን ነው መረጃዎች ያመላከቱትም። ከጥቂት ሳምንታት በፊት የፊንላንዱ ጠቅላይ ሚኒስትር በስዊድን በነበራቸው ጉብኝት ላይ ከሩሲያ ወታደራዊ ዘመቻ በኋላ ሁሉም ነገር ተቀይሯል ሲሉ ለጋዜጠኞች ተናግረው ነበር። ጠቅላይ ሚኒስትር ሳና ማሪን ሀገራቸው ለየትኛውም ሀገር የሩሲያ እርምጃ ራሷን ዝግጁ ማድረግ አለባት ሲሉ ነው የተደመጡትም። 1340 ኪሎ ሜትር ከሩሲያ ጋር የምትጋራው ፊንላንድ የክሬምሊን ቃል አቀባይ የሄልሲንኪን አሊያም የፊንላንድን ኔቶን የመቀላቀል ጥያቄ የሚቀርብ ከሆነ ሞስኮ የራሷን እርምጃ ለመውሰድ ትገደዳለች ሲሉ ነው የተናገሩትም። ሩሲያ ከፊንላንድ ጋር ወደምትዋሰንበት የድንበር አካባቢዎችም ጦር መሳሪያዎቿን እያንቀሳቀሰች ነው የሚሉ ሪፖርቶች ቢወጡም አሜሪካ ግን ይህንን አላየውም አልሰማውም እያለች ነው። ሁለቱ ሀገራት ኔቶን ለመቀላቀል ማመልከቻ ሲያቀርቡ ከአሜሪካና ዩናይትድ ኪንግደም ከሚቀርቡላቸው የደህንነት ድጋፎች መካከል በሀገራቱ የሚሰፍሩ የጦር አባላትን ቁጥር መጨመር፣ የደህንነት ትብብር ማጠናከር፣ የሳይበር ስጋቶችን መከላከልና ባልቲክ አካባቢዎች ላይ የኔቶ ጦር መርከቦች ቁጥርን መጨመር ይገኙበታል ተብሏል። ነገር ግን ከሳምንታት በፊት በወጣ መረጃ መሰረት የሩሲያ የሳይበር ጥቃት ፈጻሚ ቡድን በስዊድን ላይ ከባድ ጥቃትን ሰንዝሮ እጅግ ሚስጥራዊ የሆኑና የብሔራዊ ደህንነቷን አደጋ ላይ የሚጥሉ መረጃዎችን መመንተፉ ነው የተሰማው። ታዲያ ልክ ባህሯ አልበቃ እንዳለው ሻርክ የሚወራጨው አሜሪካ መሩ ኔቶን ሞቴ አንድ እርምጃ ብቻ ወደፊት በልልኝ እያለች አዲሱ የተጨበጨበለት ተዋጊ ጄቷን በሰማይ እያፏጨች አድፍጣ ሩሲያን ከ40 ሀገራት በላይ ሆኖ ለመጨፍለቅ የሚጋጋጡትን የምዕራቢያን ሀገራት ስብስብ ከባድ ምት ልትሰነዝር የሩቅ ምስራቋ ቻይና ቀኝ እጇን አንስታለች። ለመሆኑ ቻይና ያነሳቸው ቀኝ እጅ ማን ነው ስንል እንኳንም ዘንቦብሽ እንዲያውም ጤዛነሽ እንዲሉ ከሰሞኑ ቻይና እጅግ የረቀቁ ናቸው ያለቻቸውን YS 15 የተባሉ ሁለት turbofan ሞተሮች የተገጠሙላቸው ተዋጊ ጄቶቿን ወደ ምስራቅና ደቡብ ቻይና ባህር ላይ ማሰማራቷን የተነገረው። ጄቶቹን J20 ብላ ነው ቻይና የሰየመቻቸው። ሽንጣቸው 21.2 ሜትሮች የሚረዝመው ቁመታቸው ደግሞ 4.69 ይደርሳል የተባለላቸው እነዚህ የሩቅ ምስራቋ ቻይና አገልጋዮች የቻይና ተዋጊ ጄቶች የመጀመሪያዎቹ ስሪቶች በሩሲያ የተመረቱ ሞተሮችን ይጠቀሙ የነበረ ሲሆን የማታ ማታ ግን ቻይና በራሷ ባመረተቻቸው አገር በቀል መንትያ ሞተሮች ተክታቸዋለችን የሚባለው። እንዲያው ቀን ጥሎት ጥጋብም ደረቱን ነፍቶት የቻይናን የአየር ክልል ያለ ፍቃድ ጥሼ እፈነጫለሁ የሚል የማንኛውም ሀገር ተዋጊ ጄት ከተገኘ ይህ 19390 ኪሎ ግራም የሚመዝነው J20 የቻይናዎቹ ተዋጊ ጄት 13 ኪሎ ሜትር በሚደርሱ ክንፎቹና በሁለት turbofan ሞተሮች ታግዞ በሰዓት 2100 ኪሎ ሜትሮችን እያቆራረጠ ሲከንፍ መጥቶ በሸሸገው የአየር ላይ ፍልሚያ በሚጠቀመው ሚሳኤል ታሪክ እንደሚያደርጋቸው ነው መረጃዎች እየወጡ ያሉትም። በነገራችን ላይ ቻይና J-20 ተዋጊ ጄቷን ምስራቅና ደቡብ ቻይና ባህር ላይ ማሰማራቷን ይፋ ያደረገችው የዩናይትድ ስቴትስ የፓሲፊክ አየር ኃይል አዛዥ ጀነራል ኬኔት አሜሪካ F-35 እና የቻይና J-20 ተዋጊ ጄቶች በምስራቅ ቻይና ባህር ላይ እጅጉን ተቀራርበው እንደሚበሩ ማሳወቃቸውን ተከትሎ ነው። የሆነ ሆኖ ግን ቻይና እነዚህ ጄቶች ማሰማራቷን ሁለት ትርጓሜ ተሰጥቶታል። አንድም ቻይና የመተማመን ደረጃ ከጣራ ማለፉን፣ ሁለትም ከእርሷ ጋር የድንበር ግጭት ውስጥ ለገቡት ሊገቡም ላሰቡት እንደ ማንቂያ ደውል ነው የሚል ትርጉም ይዟል። ከዚያ ሁላ ግን ሩሲያን አሁን ካልታደገቻት የእሷም የመኖር ህልውና በምዕራባውያን እጅ መጠምዘዙ እንደማይቀር ተረድታለች ነው የሚባለው። አሁን ላይ ሩሲያ የገባችበት ውጥረትን በሚገባ ለተከታተለ አሁን ሩሲያ አንድም አቶሚክ ቦምብ መጠቀም አሊያም ለእብሪተኛው የምዕራባውያን ኃይል ሁሉንም ማድረግ እየቻለች መንበርከክ ነው። አባት ሀገር ተብሎ ያደገ ሩሲያዊ ደግሞ መንበርከክን ይቀበላል ማለት የዋህነት ሳይሆን ሞኝነትም ጭምር ይሆናል። መጨረሻውን ለማየት የዚያ ሰው ይበለን እያልኩኝ የዛሬውን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።